ህወሓት ጦርነት አውጇል። ምርጫ ቦርድም እምቢ ብሏል። በአንጻሩ በጎን በኩል እነጌታቸው ረዳ ህወሓትን ለማስመዝገብ ሚስጥራዊ እንቅስቃሴ ጀምረዋል ተብሏል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ማዕከላዊ ኮሚቴ ለቀናት ዝግ ስብሰባ ካካሄደ በኋላ በጭምጭምታ ሲታማበት የነበረውን የጦርነት ጉሰማ በይፋ አውጇል። ቡድኑ በተለያዩ ጉዳዮች ላይ ከመከረ በኋላ የፌዴራል መንግስቱንና ጌታቸው አስተዳደርን በይፋ በጠላትነት ፈርጇቸዋል። ቡድኑ ከስብሰባው መጠናቀቅ በኋላ ባወጣው በመግለጫው የጠቅላይ ሚኒስትር አብይ አህመድ አስተዳደርን እንቅፋት ሆኖብኛል ሲል አስታውቋል። ቡድኑ በመግለጫው የፕሪቶሪያው የሰላም ስምምነት በአግባቡ እንዳይፈጸም የኢትዮጵያ መንግስት እንቅፋት እየሆነ ነው በማለት የፌዴራል መንግስቱን ወንጅሏል። የደብረ ጽዮን ቡድን በትግራይ ውስጥ የበቀለ ከሃዲ ኃይል ከፌዴራል መንግስቱ ጋር አብሮ ስምምነቱን እያደናቀፈ ነው ሲልም ወንጅሏል። የጌታቸው ረዳን ቡድንን እና የፌዴራል መንግስቱን በአደናቃፊ ጠላትነት የፈረጀው የደብረ ጽዮን ህወሓት ችግሩን ከስር መሰረቱን ለመንቀል ቆርጬ ተነስቻለሁም ብሏል። ቡድኑ እንቅፋት ሆኖብኛል ያላቸውን የፌዴራል መንግስቱንና በከሃዲነት የወነጀለውን የጌታቸውን ቡድን ከትግራይ የሚነቅለው በምን አግባብ እንደሆነ ግን በውል አልገለጸም። የደብረ ጽዮኑ ቡድን ህወሓት ሁለቱን ኃይሎች ከትግራይ ለመንቀል ቆርጦ መነሳቱን የገለጸው ጦርነት ለመግጠም ከወትሮው በተለየ ሁኔታ እየተዘጋጀ መሆኑ በተሰማ አጋጣሚ ነው። ከሰሞኑ የደብረ ጽዮኑ ቡድን አዲስ ያሰለጠነውን ኮማንዶ ኃይል ጭምር በይፋ በማህበራዊ ሚዲያዎች እያሳየ ነው። በይፋ ሲሰለጥን የታየው አዲስ ኮማንዶ ኃይል ተሰብስቦ ተፈናቃዮች ይመለሱ፣ መሬታችን ይመለስ፣ የአማራ ኃይሎች ከትግራይ ግዛት ይውጡ የሚሉ መፈክሮችን ሲያሰማ ታይቷል። አዲሱ ሰልጣኝ ኃይል ከተጠቀሱት መፈክሮች በተጨማሪ በቃ የሚለውን መፈክር በማሰማት የኃይል አማራጭ ሊጠቀም እንደሚችልም አመላክቷል። የደብረ ጽዮን ቡድን ህወሓት ባወጣው መግለጫ በፕሪቶሪያው የሰላም ስምምነት መሰረት የትግራይ ግዛታዊ አንድነት አለመረጋገጡ ጠቅሶ ከሰሞኑ የተሰማውን የበቃ እንቅስቃሴ ደግፈዋለሁም ብሏል። ቡድኑ ተፈናቃዮችና ስደተኞች ወደ ቀያቸው ባለመመለሳቸው ሀዘንና ቁጣ ተሰምቶናል። ይህንን አስመልክቶም ይበቃል በሚለው የተካሄደው ሰላማዊ የተቃውሞ ሰልፍ እደግፋለሁም ብሏል። በቡድኑ ለቀናት የመከረባቸው ጉዳዮች እስካሁን ያልተረጋገጠው የትግራይ ጊዜያዊ አንድነት፣ ተፈናቃዮች እና ስደተኞች ወደ ቀያቸው አለመመለስ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣውን መግለጫ፣ የፕሪቶሪያ ስምምነት አፈጻጸም በሚሉ አጀንዳዎች ላይ ተወያይቶ የመፍትሄና የትግል አቅጣጫ አስቀምጫለሁም ነው ብሏል። የህወሓት ተዋጊዎችን የፕሪቶሪያ ውል እንደ ምክንያት በመጠቀም የትግራይ ሰራዊት ለማፍረስ እየተደረገ ያለን ሴራም ተቀባይነት የለውም ሲል ተቃውሟል። የተዋጊን ኃይል ትጥቅ ለመፍታትና መልሶ ማቋቋም የተቃወመው ደብረ ጽዮን ቡድን በቅርቡ የተጀመረውን ታጣቂዎችን የመበተን እንቅስቃሴ ማስቆሙ ሲነገርም ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ህጋዊ ጉባኤ በማስመልከት በቅርቡ ያወጣው ቀነ ገደብ ያካተተ መግለጫ አስመልክቶ በሰጠው ምላሽ ውሳኔውን አልቀበልም ብሏል። ቦርዱ ጉባኤ አካሂዱ የሚል ጨምሮ በተንኮል የተተበተቡ የተለያዩ ትዕዛዞች ከመስጠት ተቆጥቦ የተፈጠሩ ልዩነቶችን በፖለቲካዊ ውይይት ለመፍታት የተጀመረውን ጥረት በማስቀጠል ላይ ያተኩር ብሏል። የደብረ ጽዮኑ ቡድን ህወሓት ጊዜያዊ አስተዳደሩ በማቋቋም የአንበሳ ድርሻ እንደነበረውና እንዳለው ጠቅሷል። ይሁን እንጂ ጊዜያዊ አስተዳደሩ ለማጠናከርና ለመቆጣጠር በሚል ይቋቋማል የሚባለው ካውንስል አካል መሆን አልፈልግም ሲል ግልጽ አድርጓል። በሁለት አንጃ ተከፋፍሎ የእርስ በርስ የቃላት ጦርነት ውስጥ የገባው ህዝባዊ ወያኔ ሓርነት ትግራይ ህወሓት ልዩነቱን ትቶ ወደ ቀድሞ አንድነቱን በመመለስ የሚጠበቅበትን ጠቅላላ ጉባኤ የማድረግ አሊያም በልዩ ምዝገባ ያገኘውን ህጋዊ ሰውነት ተነጥቆ ከፓርቲነት የመሰረዝ አጣብቂኝ ውስጥ ገብቷል። ህወሓትን አጣብቂኝ ውስጥ የካተተው የፖለቲካ ፓርቲዎች ምዝገባና የምርጫ ቦርድ ስነ ምግባር ማሻሻያ አዋጅን ለማስፈጸም በኢትዮጵያ ምርጫ ቦርድ የወጣው መመሪያ ነው። በዚህ መመሪያ መሰረት ህወሓት በልዩ ምዝገባ ያገኘውን ህጋዊ ሰውነት ለማስቀጠል በመጪው የካቲት ወር 2017 ዓ.ም ጠቅላላ ጉባኤ ማካሄድ ይኖርበታል። ህወሓት ይህንን ጠቅላላ ጉባኤ ከማካሄዱ በፊት የምርጫ ቦርድ ታዛቢዎችን መጋበዝ የሚጠበቅበት ከመሆኑ በተጨማሪ ጠቅላላ ጉባኤውን ለመጥራትም ሆነ ጉባኤውን ለማካሄድ ከፓርቲው አባልነት ያሰናበታቸውን ከፍተኛ አመራሮቹን የማሳተፍ በዚህ መመሪያ ግዴታ ተጥሎበታል። የትጥቅ ትግል በማራመዳቸው ምክንያት ህጋዊ ሰውነታቸውን ያጡ የፖለቲካ ፓርቲዎች በሰላማዊ መንገድ ለመታገል ሲወስኑና ይህም በተገቢው መንገድ ሲረጋገጥ ህጋዊ ሰውነታቸውን በልዩ ሁኔታ እንዲያገኙ ወይም ዳግም በፖለቲካ ድርጅት ተመዝግበው የእውቅና ሰርተፊኬት ማግኘት የሚችሉበትን የህግ ማዕቀፍ በ2016 ዓ.ም መገባደጃ መጽደቁ ይታወሳል። ይህን የህግ ማዕቀፍ በስራ ላይ የሚገኘውን የፖለቲካ ፓርቲዎች ምዝገባና የምርጫ ቦርድ ስነ ምግባር አዋጅ ቁጥር 1162/2012 በማሻሻል የተቀረጸ ሲሆን የማሻሻያ አዋጁም አዋጅ ቁጥር 1332/2016 ሆኖ መጽደቁ ይታወሳል። ይህንን ተከትሎ ህወሓት የተሰረዘውን ህጋዊ ሰውነቱን እንዲመለስለት ለምርጫ ቦርድ ጥያቄ አቅርቧል። ቦርዱም ምዝገባውን ከመፈጸሙ በፊት ህወሓት በህጉ መሰረት ማቅረብ የሚጠበቅበትን ሰነዶች አሟልቶ ስለማቅረቡ እንዲሁም በቀረቡ ሰነዶች ውስጥ የፓርቲዎች አመራሮች ማንነት ስለመገለጹና አመራሮቹም ፈቃደኝነታቸውን በፊርማቸው ያረጋገጡ ስለመሆኑ የማጣራት ስራ አከናውኗል። ይህን ካረጋገጠ በኋላ በልዩ ሁኔታ ህወሓትን ክልላዊ የፖለቲካ ፓርቲ አድርጎ ነሐሴ 3 ቀን 2016 ዓ.ም የተመዘገበ ሲሆን የምዝገባ ሰርተፊኬቱን ለድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል እንዲደርስላቸው አድርጓል። ይሁን እንጂ በደብረጽዮን ገብረ ሚካኤል የሚመራው ህወሓት የምርጫ ቦርድ የምዝገባ ሰርተፊኬት በደረሰው በማግስቱ ነሐሴ 4 ቀን 2016 ዓ.ም ባወጣው መግለጫ የቦርዱን ምዝገባ ውድቅ አድርጎታል። ለዚህም ያቀረበው ምክንያት ለምርጫ ቦርድ ያቀረበው ጥያቄ የህወሓት ነባር ህጋዊ ሰውነት እንዲመለስ እንጂ በልዩ ሁኔታ በሚል አሰራር እንደ አዲስ ፓርቲ ለመመዝገብ አለመሆኑን የሚገልጽ ነው። በደብረጽዮን ገብረ ሚካኤል የሚመራው ህወሓት የምርጫ ቦርድ የምዝገባ ሰርተፊኬት በደረሰው በማግስቱ ባወጣው መግለጫ ምርጫ ቦርድ የፕሪቶሪያውን ስምምነት ከዚህ በፊት በሌሎች የፌዴራል መንግስቱ ተቋማት የሰጡትን ውሳኔዎች፣ ሌሎች ህጎችንና ከጠቅላይ ሚኒስትሩ ጋር የደረሱትን መግባባቶችን ወደ ጎን በመተው ጥያቄው ሌላ መልሱ ሌላ የሆነ ውሳኔ በመስጠቱ ምዝገባውን እንደማይቀበለው አስታውቋል። ምርጫ ቦርድ በበኩሉ የምዝገባ ሰርተፊኬት መስጠቱን ይፋ ባደረገበት ደብዳቤ ላይ ይህ የህወሓት ጥያቄ ለምን ምላሽ እንዳላገኘ ማብራሪያ ሰጥቶ ነበር። ምርጫ ቦርድ የሰጠው ማብራሪያ በተሻሻለ የምርጫና የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ላይ በአመጽ ተግባር ተሰማርቶ የተሰረዘ ፓርቲ ሰላማዊ ትግል ለማድረግ በሚስማማበት ጊዜ ቀደም ሲል የነበረውን ህጋዊ ሰውነት መልሶ ያገኛል የሚል የህግ ድንጋጌ አለመቀመጡን፣ በዚህም ምክንያት ህወሓት ያቀረበውን ጥያቄ እንዳልተቀበለው የሚገልጽ ነው። ህወሓት ግን ለጉዳዩ ፖለቲካዊ እልባት እንዲሰጥበት በመሻት ማብራሪያውን ሳይቀበለው ቀርቷል። በዚህም መሰረት ህወሓት ነባር ህጋዊ ሰውነቱ እስኪመለስ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን እያከናወነ እንደሚቆይ በማስታወቅ የድርጅቱን 14ኛ ጠቅላላ ጉባኤን በመስከረም ወር አካሂዷል። ምርጫ ቦርድ በበኩሉ ህወሓት የሚያካሂደው ጠቅላላ ጉባኤ ህግን ያልተከተለ መሆኑን ጠቅሶ የጉባኤውን ውጤቶች እንደማይቀበለውና ጉባኤውንም እንዳላካሄደ እንደማይቆጥረው እንዲሁም በዚህ ጉባኤ የሚተላለፉ ውሳኔዎች ተቀባይነት እንደማይኖራቸው አስታውቋል። በሌላ በኩል የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳና ሌሎች የማዕከላዊ ኮሚቴ አባላት በዚህ ጉባኤ ከመሳተፍ ራሳቸውን እንዳገለሉ በማስታወቅ ጉባኤውን ከድርጅቱ መተዳደሪያ ደንብ ያፈነገጠና የአንድነት ወገን ፍላጎት ለማሟላት ያለመ ነው በማለት ጠንከር ያሉ ትችቶችን መሰንዘራቸው ይታወሳል። ነገር ግን ህወሓት በውሳኔው መሰረት ጉባኤውን በማካሄድ ደብረጽዮን ገብረ ሚካኤል በድጋሚ የድርጅቱ ሊቀመንበር አድርጎ መምረጡና ሌሎች ተጨማሪ ሹመቶችን መስጠቱ ይታወሳል። ከዚህ በተጨማሪ በጉባኤው ያልተሳተፉትን የማዕከላዊ ኮሚቴ አባላት በየትኛውም አይነት ድርጅታዊ እንቅስቃሴዎች እንዳይሳተፉ ማገዱንና ከጉባኤው በኋላም እነዚህን የማዕከላዊ ኮሚቴ አባላት ሙሉ በሙሉ ከድርጅቱ አሰናብቷል። ከድርጅቱ እንዲሰናበቱ የተወሰነባቸው አባላት ካስመልክቶ ባወጣው መግለጫም እነዚህ ከፍተኛ አመራሮች ሆን ብለው ራሳቸውን ከ14ኛው የህወሓት ጉባኤ በማግለል ፓርቲውን ለማፍረስ ሙከራ ያደረጉ ቢሆንም በፓርቲው ደንብ መሰረት ይቅርታ ጠይቀው እንዲመለሱና የተሰጣቸውን እድል እንዳያባክኑ አስታውቋል። መግለጫው አክሎም እነዚህ አባላት ከስህተታቸው በመማር ይቅርታ ጠይቀው እንዲመለሱ የህወሓት ጉባኤ የተሰጣቸውን እድል ይጠቀማሉ በሚል ፓርቲው ለአንድ ወር የጠበቀ ቢሆንም ግለሰቦቹ ከስህተታቸው ተምረው ይቅርታ ከመጠየቅ ይልቅ በትግራይ ጊዜያዊ አስተዳደር ውስጥ ያላቸውን ስልጣን በመጠቀም ህወሓትን ለማጥፋትና የትግራይን ህዝብ አንድነት የመበተን እንቅስቃሴያቸውን መቀጠላቸውን ገልጿል። በዚህም መሰረት 16ቱ የህወሓት የቀድሞ ከፍተኛ አመራሮች ከህወሓት አባልነት ሙሉ በሙሉ እንዲባረሩ ተወስኗል ያለው የህወሓት ማዕከላዊ ኮሚቴ እነዚህን የቀድሞ አመራሮች በህወሓት ስም መንቀሳቀስ የማይችሉ መሆኑን አስታውቋል። በተጨማሪም ከሚመለከታቸው አካላት ጋር በመመካከር ከፓርቲው የተባረሩት እነዚህ የቀድሞ አመራሮች በትግራይ ጊዜያዊ አስተዳደር ውስጥ ከያዙት ኃላፊነት ተነስተው በምትካቸው ሌሎች እንዲሾሙ ለማድረግ እንደሚሰራም አስታውቋል። የትግራይ ክልል ጊዜያዊ አስተዳደር የዴሞክራታይዜሽን ዘርፍ ምክትል ፕሬዝዳንት የሆኑት ሌተናል ጀነራል ጻድቃን ገብረትንሳኤ በቅርቡ በህወሓት ውስጥ የተፈጠረውን ቀውስ መሰረታዊ ምክንያትን በተመለከተ ማብራሪያ ሰጥተዋል። በእርሳቸው ግምገማ ዋናው የችግሩ መንስኤ ትግራይ ክልል የፖለቲካ ምህዳሩ ተከፍቶ ሁሉንም አሳታፊ የሆነ ፖለቲካ መፍጠር አለበት መባሉን ስልጣን ተቆጣጥሮ የቆየው የህወሓት ቡድን ስልጣኑን ላለመልቀቅ መፍጨርጨር ውስጥ መግባቱ ነው ብለዋል። ከጥቂት ሳምንታት በፊት ከሪፖርተር ጋር ቆይታ ያደረጉት የቀድሞ የትግራይ ክልል ፕሬዝዳንትና የአረና ፓርቲ መስራች የሆኑት አቶ ገብሩ አስራት ይህንን አመክንዮ ይጋሩታል።
በኢትዮጵያ ውስጥ አንድ የተለመደ መሰረታዊ የስልጣን አወቃቀር ችግር መኖሩን የሚናገሩት አቶ ገብሩ ይህም ፓርቲዎች በምርጫ አሸንፈናል በማለት በመንግስት ላይ የበላይነት ለመሆን መፈለጋቸው እንደሆነም ይገልጻሉ። መንግስት በፓርቲ አይታዘዝም። አንዴ መንግስት ከተቋቋመ በኋላ የበላዩን ስልጣን የሚይዘው መንግስት እንጂ ፓርቲ ሊሆን አይችልም። ህወሓት ግን ድሮ በኢህአዴግ ውስጥ እያለ በለመደው መንገድ አሁንም መንግስትን ማዘዝ ያለብኝ እኔ ነኝ የሚል አቋም እያራመደ ነው። ይሄ ፈጽሞ ተቀባይነት ማግኘት የለበትም ይላሉ። አሁንም በህወሓት ላይ የተፈጠረው ቀውስ በህዝብ ግፊት የመጣ ነው። ያኔ የነበሩ የህወሓት ጥያቄዎች መፍታት ስላልቻለ የመጣ ቀውስ ነው። ህዝቡ መፍትሄና ለውጥ እንደሚፈልግ የሚገልጹት አቶ ገብሩ ህወሓት ግን ባለበት የቆመ ፓርቲ በመሆኑ ስልጣንን የህልውና መሰረት አድርጎ ይመለከታል። በዚህ ምክንያት ፈጽሞ ስልጣን ለመልቀቅ አለመፈለጉ በክልሉ የሚታየው የፖለቲካ ቀውስ እንደተባባሰ ተናግረዋል። በነጌታቸው ረዳ ቡድን በኩል በመንግስትና በፓርቲ መካከል ልዩነት ሊኖር ይገባል፣ ቢዝነስና ፖለቲካ መለያየት አለባቸው የሚሉ ትንንሽ ዲሞክራሲ ዲሞክራሲ የሚሸቱ ጥያቄዎችን ማራመድ ከመጀመራቸው ውጭ በሁለቱም ቡድኖች መካከል ይሄ ነው የሚባል ልዩነት የለም የሚሉት አቶ ገብሩ በሁለቱም መካከል ያለው መሰረታዊ ቅራኔ ስልጣን መሆኑን ያሰምሩበታል።